ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩና ወቅታዊ መረጃዎቻችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምራሉ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም በኦሮሚያ ክልል ለወታደራዊ ስልጠና የሚደረግ አስገዳጅ ምልመላ መባባሱ ተገልጿል። ዝርዝር መረጃውን በዜናችን አካተናል፣ የምናስደምጣችሁ ይሆናል። በደራ ወረዳ በአንድ ወጣት ላይ የተፈጸመው አሰቃቂ ግድያ ቁጣን ቀስቅሷል። ሌላኛው መረጃችን ነው። በአዲስ አበባ ከመርካቶ አካባቢ የተሰማ አዲስ መረጃ አለ፣ ታደምጡታላችሁ። በተጨማሪም ኢትዮጵያና ኤርትራን በተመለከተ አዳዲስ መረጃዎች እየወጡ ነው። የአብሮነት ቆይታችሁ ካልተለየን የምናሰማችሁ ይሆናል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካተናል። በድጋሚ እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም በትግራይ 75,000 የቀድሞ ተዋጊዎችን መልሶ የማቋቋም ስራ በይፋ መጀመሩ ተገልጿል። የቀድሞ ታጣቂዎችን በዘላቂነት ለማቋቋም ትጥቅ የማስፈታትና ወደ ተሃድሶ ማዕከላት የማስገባት ስራ በትላንትናው ዕለት ህዳር 12 ቀን 2017 ዓ.ም እንደተጀመረ የብሔራዊ ተሃድሶ ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ተመስገን ጥላሁን በሰጡት መግለጫ ከሰባት ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን ትጥቅ በማስፈታት ወደ ማዕከላት ለማስገባት የመለየት ስራ መጠናቀቁን ተናግረዋል። በ2 ዓመታት ውስጥ በሚከናወነው የቀድሞ ታጣቂዎችን ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ስራ ከ760 ሚሊዮን ዶላር በላይ በጀት መያዙንም አንስተዋል። በዚህ መሰረት መንግስት በመደበው 1 ቢሊዮን ብርና ከአጋሮች በተገኘ 60 ሚሊዮን ዶላር በመጀመሪያው ምዕራፍ በትግራይ ክልል የሚገኙ 75 ሺህ የቀድሞ ታጣቂዎችን ትጥቅ የማስፈታትና በዘላቂነት የማቋቋም ስራ ይጀምራል ብለዋል። በክልሉ በመቀሌ፣ ዕዳጋ ሐሙስና አድዋ ሶስት ማዕከላት ተለይተዋል ያሉት ኮሚሽነሩ በመቀሌ ማዕከል በዚህ ሳምንት 320 ቀድሞ ታጣቂዎችን መቀበል እንደጀመሩም ገልጸዋል። የቀድሞ ታጣቂዎች ከህዳር 11 ቀን 2017 ዓ.ም ጀምሮ በስፍራ የሚገኘው የአፍሪካ ህብረት ስር ሂደቱን የሚቆጣጠር፣ የሚያረጋግጥና የሚያስከብር የተልእኮ ቡድን አባላት በሚታዘቡበት ለመከላከያ ሰራዊት ትጥቃቸውን ማስረከብ ይጀምራሉም ተብሏል። በዚህም በቀጣይ 4 ወራት 75 ሺህ የቀድሞ የትግራይ ታጣቂዎችን ትጥቅ በማስፈታት በዘላቂነት በማቋቋም ወደ ማህበረሰቡ የመቀላቀል ስራ ይከናወናል ሲሉም አረጋግጠዋል። በ2 ዓመታት ውስጥ በሀገር አቀፍ ደረጃ ያሉ 371,971 የቀድሞ ታጣቂዎች ወደ ማህበረሰቡ ተቀላቅለው በዘላቂነት ይቋቋማሉም ተብሏል። ሌላው መረጃችን በ10 ወራት ብቻ 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል ሲል የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን አስታውቋል። ከጥር ወር 2016 ዓ.ም ጀምሮ ባለፉት 10 ወር 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል ሲል የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን አስታውቋል። ኮሚሽኑ በኢትዮጵያ ጥገኝነት በመጠየቅ የሚኖሩ ኤርትራውያን የተጠናከረ ጥበቃ እንዲደረግላቸውም ጠይቋል። ኤርትራውያኑ ጥገኝነት ጠያቂዎች በአፋርና ትግራይ ክልሎች በኩል ወደ ኢትዮጵያ የገቡት ዓለም አቀፍ ከለላና መሰረታዊ እርዳታ ለማግኘት ነው ሲል ኮሚሽኑ ባወጣው መግለጫ አስታውቋል። በ10 ወራት ውስጥ ወደ ኢትዮጵያ ከተሰደዱ 20 ሺህ ኤርትራውያን በተጨማሪ በኢትዮጵያ ከ70 ሺህ የሚበልጡ በኮሚሽኑ የተመዘገቡ ስደተኞች መኖራቸውንም የመንግስታቱ ድርጅት የስደተኞች ኮሚሽን በመግለጫው አመላክቷል። በስደት ወደ ኢትዮጵያ የገቡ ኤርትራውያን ስደተኞች እንደደረሱ ድጋፍ መስጠት ያስፈልጋል ያለው ኮሚሽኑ፣ ስደተኞቹ መመዝገብና ሰነድ እንዲዘጋጅላቸው ማድረግ ለሚሰጣቸው ከለላ የመጀመሪያውና ወሳኙ እርምጃ ነው ሲልም አሳስቧል። ኮሚሽኑ በኢትዮጵያ ጥገኝነት የሚጠይቁ ኤርትራውያንን ለመመዝገብ የኢትዮጵያ መንግስት የሚያደርገውን ጥረት ለማገዝ ዝግጁ መሆኑንም ጠቁሟል። ምዝገባ መካሄዱ ኤርትራውያን ስደተኞች ማግኘት የሚፈልጉትን የጤና፣ የትምህርት አገልግሎቶች፣ ከቤተሰብ ጋር የመገናኘት እድሎች እንዲሁም በኢትዮጵያ ለመስራት የሚያስፈልጋቸውን ፈቃድ ለማግኘት መመዝገባቸው ወሳኝ ነው ሲልም አስታውቋል። ስደተኞቹ በአፋጣኝ እንዲመዘገቡ ማድረግ የህገ ወጥ የሰዎችን ዝውውር ለመከላከል እጅግ አስፈላጊ ነው ሲልም አመላክቷል። በደራ ወረዳ በአንድ ወጣት ላይ የተፈጸመው አሰቃቂ ግድያ ቁጣን ቀስቅሷል። ባለፉት 4 ወራት ብቻ ከ43 በላይ ንጹሐን መገደላቸውም ታውቋል። ከሳምንቱ መጀመሪያ ቀናት ወዲህ በማህበራዊ ሚዲያ በመሰራጨት ላይ ያለው የደራ ወረዳ ነዋሪ የሆነ የ17 ዓመት ወጣት አንገቱ ሲቆረጥ የሚያሳየው ቪዲዮ በርካቶችን ያሳዘነ፣ ቁጣን የቀሰቀሰ ተግባር ሆኗልም ተብሏል። አሰቃቂ ግድያውን የሚያሳይ ቪዲዮ ከመሰራጨቱ በፊት በአካባቢው በታጣቂዎች በሚፈጸም ተደጋጋሚ ጥቃት ከመኖሪያ ቤታቸው ተፈናቅለው በጫካ ውስጥ የተደበቁ ሰዎች ፎቶግራፎች በተለያዩ የማህበራዊ ሚዲያ ዘዴዎች በስፋት ተጋርተዋል። ከቅርብ ዓመታት ወዲህ በኦሮሚያ ክልል ሰሜን ሸዋ ዞን የምትገኘው የደራ ወረዳ የጦርነት አውድማ መሆኗም ተገልጿል። ከዚሁም ጋር ተያይዞ በኦሮሚያ ክልል በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ሰራዊት መካከል የሚደረግ ግጭትና ጦርነት መቀጠሉ የህዝቡን መከራና ሰቆቃ አባብሶታል ተብሏል። የጦርነቱ ገፈት ቀማሽ የሆነው ህዝብ ግድያና መፈናቀልን ጨምሮ ጦርነቱ ያደረሰበትን ቀውስ እንዲያበቃ በአደባባይ ድምፁን አሰምቷል። በመንግስትና በኦሮሞ ነጻነት ሰራዊት መካከል ከአንድም ሁለት ጊዜ ከሀገር ውጭ የተሞከረው የሰላም ንግግር አልሰመረም ሲሉ የገለጹት ነዋሪዎቹ ህዝቡ ተፋላሚዎች ለሶስተኛ ጊዜ ተገናኝተው ችግሩን በሰላም ይፈታሉ ብሎ በሚጠብቅበት በአሁኑ ወቅት ሁለቱም ወገኖች በየራሳቸው መንገድ ያስገዳጅ የአዳዲስ ወታደር ምልመላና አፈሳ እያከናወኑ ነው የሚል ስሞታም ተሰምቷል። ይህ ደግሞ የሰላም ጥሪ የሚያስተጋባውን የክልሉን ነዋሪ ተስፋ ከማሳጣት አልፎ ክልሉን ብሎም ሀገሪቱን ለተጨማሪ የቀውስ ዓመታት እንዳይጋብዝም አስግቷል። የኦሮሞ ህዝብ ስቃይስ እስከ መቼ በዚህ ሁኔታ ይቀጥላል? ያሉት ነዋሪዎቹ ከህፃን እስከ አዛውንት ሴትና ወንድ ሳይለይ የእርሻ በሬ ሞፈርና ቀንበር ይዞ አደባባይ በመውጣት ለሰላም የተጣራው ህዝብ ጥሪ ስለምን ጆሮ ዳባ ልበስ ተባለም ሲሉ ጥያቄያቸውን አቅርበዋል። የኦሮሚያ ክልል የኮሚሽን ቢሮ ኃላፊ አቶ ኃይሉ አዱኛ፣ የኦሮሞ ነጻነት ሰራዊት ዋና አዛዥ ዋና አማካሪ ጅሬኛ ጉደታ እንዲሁም የፖለቲካ ተንታኙ አቶ አያና ፈይሳ በተሳተፉበት ውይይት መንግስትና ታጣቂ ቡድኑ ዳግም ወደ ሰላም ንግግሩ ይመለሱ ይሆን ወይስ ተስፋው ተሟጧልም ተብሏል። መረጃዎቻችን ቀጥለዋል። በኦሮሚያ ክልል ለወታደራዊ ስልጠና የሚደረግ አስገዳጅ ምልመላ መባባሱን ነዋሪዎቹ ገልጸዋል። በኦሮሚያ ክልል የተለያዩ አካባቢዎች በመንግስት የጸጥታ ኃይሎች ለወታደራዊ ስልጠና በግዳጅ የሚወሰዱ ወጣቶች ቁጥር በከፍተኛ ሁኔታ መጨመሩን ነዋሪዎቹ ለአዲስ ስታንዳርድ ተናግረዋል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ በሰሜን ሸዋ ዞን የያያ ጉለሌ ወረዳ የፍታል ከተማ ነዋሪ ተማሪዎችንና አርሶ አደሮችን ጨምሮ ከ250 በላይ ሰዎች በግዳጅ ወደ ወታደራዊ ስልጠና መወሰዳቸውን ገልጸዋል። በአዳማ ከተማ ነዋሪ የሆኑ አንዲት እናት ህዳር 2 ቀን 2017 ዓ.ም የ17 ዓመት ልጃቸው ጌታቸው ተድላ ሂሪኮ በመንገድ ላይ ቆሎ እየሸጠ በነበረበት ወቅት በፖሊስ መታሰሩን ለማስለቀቅም 30 ሺህ ብር መክፈል ባለመቻላቸው ልጃቸው ለውትድርና ስልጠና መወሰዱን አስረድተዋል። በተመሳሳይ በጅማ ዞን ሰጠማ ወረዳ የግጦሽ ቦታ ለባለሀብቶች መሰጠቱን የተቃወሙ ግለሰቦች በቁጥጥር ስር ውለው ቤተሰቦቻቸው እስከ 70 ሺህ ብር እንዲከፍሉ የተጠየቀባቸው ሲሆን መክፈል የማይችሉ ከሆነ ግን ወታደራዊ ግዳጅ እንደሚጠበቅባቸው ነዋሪዎቹ ለአዲስ ስታንዳርድ ገልጸዋል። ሌላው ከሳምንታት በፊት በአዲስ አበባ መርካቶ ሸማተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቅ የተቃጠለባቸው ነጋዴዎችን በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ ማድረጉን የአዲስ አበባ ከተማ አስተዳደር አስታውቋል። በዚህ ወቅት ከንቲባ አዳነች አቤቤ አካባቢው ደረጃውን በጠበቀ መልኩ መልሶ እንደሚገነባም ጠቁመዋል። እስከዛው ሱቅ ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ ከተደረገው የ20 ሚሊዮን ብር ድጋፍ በተጨማሪ የአይነትና የቴክኒክ ድጋፎች እናደርጋለን ብለዋል። ከንቲባዋ በአካባቢው ያለውን ጥግግትና መጨናነቅ በዘላቂነት በመቅረፍ የተሽከርካሪ መንገድን በማካተት እንዲሁም ለአደጋ ተጋላጭ በማያደርጋቸው መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ አስፈላጊውን ሁሉ ድጋፍ ይደረጋል ሲሉም ገልጸዋል። በአማራ ክልል ተጠልለው የሚገኙ ስደተኞች በየቀኑ ጥቃት እየተፈጸመብን ነው፣ ወደ ሌላ አካባቢ አዛውሩን ሲሉ ጠይቀዋል። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት ሳቢያ በክልሉ በተለያዩ የመጠለያ ካምፖች የሚገኙ የኤርትራና ሱዳን ስደተኞች ሕይወታችን ከፍተኛ አደጋ ውስጥ ይገኛል ሲሉ ገልጸዋል። በየቀኑ በሚባል መልኩ ታጣቂዎች መጠለያችን ላይ ጥቃት ይፈጽማሉ፣ የተሻለ የጸጥታ ሁኔታ ወዳለበት አካባቢ መጠለያችንን አዛውሩልን ሲሉም ጠይቀዋል። የታጠቁ ኃይሎች በየጊዜው ወደ መጠለያው በመግባት ዘረፋ እንደሚፈጽሙ፣ ስደተኞችን አፍነው እንደሚወስዱ፣ በስደተኞች ላይ አካላዊ ጥቃት እንደሚያደርሱ ኤርትራውያን ስደተኞች እንደነገሩት ድረገጹ በዘገባው አስታውቋል። መጠለያ ካምፑን እንዲጠብቁ በመንግስት የተመደቡት የአካባቢው ሚሊሻዎች መሆናቸውን ስደተኞቹ ነግረውኛል ያለው ድረገጹ፣ ነገር ግን ጠባቂዎቹ አንዳንድ ጊዜ ከጥቃት ይጠብቁናል፣ አንዳንድ ጊዜ ደግሞ ታጣቂዎች ወደ መጠለያው በመግባት የፈለጉትን እንዲያደርጉ ይፈቅዱላቸዋል፣ ሌላ ጊዜ ደግሞ ራሳቸው ወደ መጠለያው ገብተው ይዘርፋሉ ሲሉ እንደነገሩትም አስታውቋል። በመጨረሻም ከውጭ ወዳገኘነው መረጃ እናልፋለን። ሩሲያ ለመጀመሪያ ጊዜ አህጉር አቋራጭ ሚሳኤል በመጠቀም ዩክሬን ላይ ጥቃት ፈጽማለች። ሩሲያ በዩክሬን መካከለኛው ምስራቅ በምትገኘው ዲኒፕሮ ከተማ ላይ ያነጣጠረ አህጉር አቋራጭ ባላስቲክ ሚሳኤል በመጠቀም ጥቃት ስለመክፈቷ ዩክሬን አስታውቃለች። ይህ ጥቃት ከተረጋገጠ ሞስኮ በጦርነቱ ውስጥ እንዲህ አይነት ሚሳኤል ስትጠቀም የመጀመሪያው ይሆናልም ተብሏል። የዩክሬን አየር ኃይል ትክክለኛውን የሚሳኤል አይነት ባይገልጽም በቴሌግራም መተግበሪያ ላይ በሰጠው መግለጫ ሚሳኤሉ የተወነጨፈው ከካስፒያን ባህር ጋር ከሚዋሰነው ከሩሲያ አስትራካን ክልል ነው ብሏል። በዲኒፕሮ ከተማ ከሌሎች ስምንት ሚሳኤሎች ጋር አህጉር አቋራጭ ባላስቲክ ሚሳኤል የተተኮሰ መሆኑ የተገለጸ ሲሆን የዩክሬን ጦር ከእነዚህ ውስጥ ስድስቱ መምታቱንም አስታውቋል። በጥቃቱ ሁለት ሰዎች መቁሰላቸውና በኢንዱስትሪ ተቋማትና የአካል ጉዳተኞች ማገገሚያ ማዕከል ላይ ጉዳት መድረሱን የአካባቢው ባለስልጣናት ገልጸዋል ሲል የዘገበው ኤፒ ነው። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩና ወቅታዊ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎች እንዲደርሷችሁ ታዲያ ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።